በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ጤና ይስጥልን አድማጮቻችን። አሁን ሰዓቱ የጨዋታ እንግዳ ዝግጅት ነው። ሳምንት በቀጠሮ በተለያየነው መሰረት ተከታዩን የእንግዳችንን የፕሮፌሰር መስፍን ወልደ ማርያምን ጨዋታ ይዘንላችሁ እንቀርባለን። ፕሮፌሰር መስፍን ወልደ ማርያምን የቀድሞ የዩኒቨርሲቲ ተማሪዎቻቸው የሚያውቋቸው በጂኦግራፊ መምህርነታቸው ነው። An Introduction to Geography of Ethiopia፣ Atlas of Ethiopia፣ The Background of the Ethio-Somalia Boundary Dispute፣ Suffering Under God's Environment፣ Rural Vulnerability to Famine in Ethiopia፣ እንጉርጉሮ የግጥም መጽሐፍና ሌሎችም በመምህርነታቸው ወቅት ያሳተሟቸው ጽሑፎች ናቸው። የዛሬ እንግዳችንን የዛሬ ወጣቶች የሚያውቋቸው ደግሞ በኢትዮጵያ የሰብአዊ መብት ጉባኤ መስራችነታቸው፣ በፖለቲካ ፓርቲዎች ተሳትፏቸው እንዲሁም በተለያዩ ጉዳዮች በሚያቀርቧቸው ጽሑፎችና ንግግሮች ነው። ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኒ ተምረን ወጣን፣ መክሸፍ እንደ ኢትዮጵያ ታሪክና ሌሎችም ባለፉት ጥቂት ዓመታት ያሳተሟቸው ጽሑፎች ናቸው። ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ ሁሌም ደስ ይለናል። ሸገር የእናንተ ነው። እርስዎ በንጉሱ ጊዜም በደርግ የወታደራዊ አገዛዝ ወቅትም ስልጣን እምቢ ብለዋል። በኢህአዴግ የስልጣን ዘመን በተቃዋሚነት የፖለቲካ ተሳትፎ ነበረዎት። አብረው እንግዲህ እርስዎ የነበሩበት ፓርቲ ምናልባት ነው፣ ይሄን ሀሳብ ነው፣ ስልጣን ላይ ቢወጣ ኖሮ አብረው ይቀጥላሉ ይሆን ወይንም አይሆንም ሆኖ አላየነውም። ነገር ግን እርስዎ በአብዛኛው የሚታወቁት በተቃዋሚነት ነው። በፖለቲካ አንጻር ስናየው እርስዎን አንድ ሰው ፕሮፌሰር ይቃወማሉ፣ ሁልጊዜም ይቃወማሉ ሊልዎት ይችላል። በሌላ በኩል ስናየው እድሜውን በሙሉ critic ሆነው የኖሩ ይመስለኛል። በዚህ መንገድ መክሸፍ እንደ ኢትዮጵያ ታሪክ የሚለውን ማንሳት ይቻላል። ይሄ የታሪክ መጽሐፍ ነው። ስለ ታሪክ ያለዎትን አተያይ የገለጹበት ነው። ምናልባት በእርሶ ባህሪ በመድረኩ ላይ ሳይሆን ከመድረኩ ጀርባ መገኘት፣ ከመታየት ይልቅ ማየት ነጻነት ስለሚሰጡና ይሄን ስለሚመርጡ ነው። ብዙ ጊዜ ሰዎች ደግሞ አቅርበውት አንተ የሚልዎትም ሆኑ ከሩቅ አክብረውት እርሶ የሚልዎት ካለመቃወም አያውቅም፣ ካለመቃወም አንድም ነገር የሚደግፈው ነገር የለም ይልዎታል።
ምናልባት የምደግፈው ነገር አጥቼ ይሆናል። እኔ የምደግፈው ነገር ሲመጣ እደግፋለሁ። ሌላ ቀርቶ ለምሳሌ አፄ ኃይለ ሥላሴ አፍሪካ አንድነት ድርጅት የተቋቋመ ጊዜ 63፣ በእኛ አቆጣጠር ስንት እንደሆነ እንጃ፣
8 ወደ ኋላ ስንቀንስለት።
እና እኔ ሌሊቱን ቁጭ ብዬ አድሬያለሁ። ያ የተፈረመለት አፄ ኃይለ ሥላሴ እነዛን ከባድ ከባድ የሆኑ dictators እንደነ ከማል አብዱል ናስር ያለ፣ እንደነ ማነው የዩጋንዳው ሰውዬ ያለ፣ አልጄሪያ አንድ ቤንቤላ ነበረ። እነዚህ ጃንሆይ ጋር ሲቀርቡ ልክ እንደ ሕፃን ልጅ ነው። ሁለት እጃቸውን ወደፊት እንደዚህ አድርገው ወይ ወደ ኋላ እጃቸውን አድርገው ጎንበስ ብለው ምን አይነት ግርማ ሞገስ እንደነበራቸውና እንዴት እነዛን ሰዎች ወደ 9 ሰዓት ድረስ ከሌሊቱ አትሄዱም፣ ከዚህ ቤት አትወጡም፣ ይሄንን ሰነድ ካልፈረማችሁ ብለው እንቅ አድርገው ይዘው አስፈረሟቸው። ያን ዕለት በእውነቱ ለመጀመሪያ ጊዜ እኔ በኢትዮጵያዊነቴ ኮራሁ፣ በኃይል ኮራሁ። ግሩም የሆነ ስራ ሲሰራ አየሁኝ። ሌሎች ሰዎች እዛ አልነበሩም ማለት አይደለም። እንደነ ማነው የውጭ ጉዳይ ሚኒስትሩ ከተማ ይፍሩ ይሯሯጡ ነበረ፣ ምን ይሉ ነበረ።
ከተማ ይፍሩ።
ግን የጃንሆይ ግርማ ሞገስ ነው ዋናውን ስራ የሰራው ነበር። እምቢ አሉ።
እዛ እኔ የዩኒቨርሲቲ አስተማሪዎች ማህበር ፕሬዚዳንት ነበርኩ። ሄጄ ለማህበሩ አቅርቤ ያየሁትን እዛ ገልጬ ደብዳቤ የምስራችን እንጻፍላቸው፣ ምስጋና ደብዳቤ እንጻፍላቸው አልኩኝ። በጣም ብዙ ክርክር ተከራክረን አይቻልም፣ ለምንድን ነው ይህንን መንግስት ምን መደገፍ ይሆናል ምናምን ተብሎ በጣም ተከራክረን በመጨረሻ ይጻፍላቸው ተብሎ ጽፌላቸው ደብዳቤ ምስጋና ደብዳቤ ልከንላቸዋል። እና ጥሩ ነገር ሲሆን አያለሁ ማለቴ ነው። ሌላም ነገር አንዳንድ ነገር ለምሳሌ ሌላም እኔ በአለቃነት አለቃ ከሆኑኝ ሰዎች ሁሉ እንደ ከፍ አድርጌ ትልቅ ክብር የምሰጠው ካሳ ወልደ ማርያም አለ። እሱን ለሱ ያለኝን ክብር ሁልጊዜም ተናግሬያለሁ፣ እናገራለሁ። እና ሰው የሚገባው ከሆነ የሚገባውን ነገር አልነፍግም። የማይገባው ከሆነ ደግሞ በስልጣኑ ጭነት አልደፈጠጥምና የአሰብኩትን ነገር የተሰማኝን ነገር እናገራለሁኝ። ስለዚህ እኛ እንደ ህብረተሰብ፣ እንደ ማህበረሰብ፣ እንደ ህዝብ ችግራችን ምንድነው? አልለመድንም፣ እንደዚህ አይነት ነገር አናውቅም። መውቀስ መወቃቀስ ነውር ነው፣ እንደውም ብልግና ነው። አንድ ሰው በተለይ እንደው ሽማግሌ እንደው ትልቅ ሰው እንደዚህ የሆነውን እንደው እኔ አስታውሳለሁ አንድ ጊዜ በ60 ምናምን ዓመተ ምህረት ነው መሰለኝ አንድ ቲያትር ተሰራና የራስ እንዳልካቸው መኮንን አልሞትኩም ብዬ አልዋሽም አዎ ገባሁና ከሚስቴ ጋር አየሁት።
አልዋሽም የአቶ ተሟቹ ታሪክ ነው።
ያን 10 10 ብር ከፍዬ ስወጣ በእውነቱ 20 ብር ቆጨኝ እና ገባሁና መጽሐፍ ጀመርኩኝ። ሙልጭ አድርጌ ያንን ቲያትር በበነጋታው ሳልጨርሰው አደርኩና በበነጋታው የዛሬቱ ኢትዮጵያ ላይ አቶ አሃዱ ሳቡሬ ጽፈው ጥሩ critique ጽፈው አየሁ። ስለዚህ እኔ ብዙ መጽሐፍ አያስፈልገኝም አልኩና ባጭሩ አንድ ገጽ የሚሆን ደብዳቤ ለጋዜጣው ላኩኝ። አቶ አሃዱ ሳቡሬ ይሄንን ጨዋታ ድራማ ብለውታል። ለኔ ግን ጨዋታ ነው፣ ድራማ አይደለም። የዚህ የጨዋታ ዓላማ ምንድን ነው? የኢትዮጵያን ሴቶች ርካሽ የማይረቡ አድርጎ ለማሳየት ነው ወይስ የኢትዮጵያ ጀግኖች ከፉከራና ከሽለላ ያለፈ ነገር አይታይባቸውም ለማለት ነው? እና ብቻ ብሽቅጥቅጡን አውጥቼ ጻፍኩኝ። ታተመ። እዚህ ፒያሳ ላይ አንድ ሳባ የሚባል መጽሐፍት ቤት ነበረ። እዛ አንድ ቀን መጽሐፍ ለማየት ሄጃለሁኝ። ሁለት ሰዎች ይነጋገራሉ፣ ከኋላ ናቸው፣ እኔን አያውቁኝም። ያ ልጅ የጻፈውን አይተሃል ይላሉ። ራስ
መኮንን እንዳልካቸው
መኮንን እንዳልካቸውን እኮ እንደው ደፋር እንዴት አድርጎ ነው እንደው እንትን ያላቸው እንደዚህ ይላሉ። እኔ ዝም ብዬ አዳምጫለሁ። በኋላ ሹልክ ብዬ ወጣሁኝ። እንግዲህ አልተለመደም፣ ይገባኛል። ብልግና ነው አሉ እሳቸውም። ጨዋታ ጨዋታ መተቸት።
መተቸት
እና መቼ ነው የምንጀምረው? ይሄን አሁን መክሸፍንም ሰው ሁሉ ኦ ያለው ለዚህ ነው መክሸፍ። ስህተታችንን እንወቀው። ማደግ መሻሻል የምንችለው ስህተታችንን ስናውቅ ነው። ስህተታችንን አውቀን ስናርመው ነው። አለዛ ከስህተታችን ጋር የምንቀጥል ከሆነ ሌላ 3000 ዓመት እንደዚሁ እንቀጥላለን። እና አንድ ማህበረሰብ ተቺዎች ያስፈልጉታል፣ በግድ ያስፈልጉታል። እና እኔ ፈልጌ አይደለም ይሄንን የሆንኩት፣ ግን እንደው ሌሎችም ሰዎች እንደሚወጡ ተስፋ አደርጋለሁ።
ስልጣንን እምቢ ያሉት እንደ ልቡ ለመተቸት እንዲመቸውት ነው ወይ ነው አንደኛው የኔ ጥያቄ።
ስልጣን እኔ ስልጣንን በአምባገነን ስርዓት ውስጥ ስልጣንን አልፈልገውም። ስለምን እዛ ውስጥ መግባቴ ነው። እኔ አምባገነን ስርዓት ውስጥ ገብቼ እኔም እንደዛው አምባገነን ልሆን ነው። እንጃ አንዳንድ ሰዎች አሉ፣ ስም ሳልጠራ ልናገር፣ ለህዝብ ጥሩ የሚያስቡ ግን በዱላ ነው። ያውቃለሁ። አንድ ሀገረ ገዢ ነበር። ጠዋት ሲወጣ 12 ሰዓት ነው ከቤቱ የሚወጣው። ዱላ ይዞ ነው የሚወጣው፣ ልምጭ ይዞ ነው የሚወጣው። ያገኘውን ሁሉ በላይ ያለም ማሰራት ይወዳል። ጥሩ ስራ ያሰራል፣ ግን ሰዎቹን እየሰበረ ነው። ሰዎቹን መንፈስ እየሰበረ ነው። እና እኔ ነግሬዋለሁ፣ ልክ አይደለም። የምትሰራው ስራ ጥሩ ነው፣ መንገድ መስራት ጥሩ ነው፣ ቤት መስራት ጥሩ ነው፣ ግን ሰዎቹን እየሰበርክ አይደለም። ሌላ ደግሞ አንዳንድ ሀገረ ገዢዎች ለምሳሌ ደግሞ እሱን ስሙን ብጠራው ግድ የለም፣ አንደኛ ሞቷል፣ ገርማሜ ነዋይ። እሱ እቃ አውቆ ዝም ብሎ ይመስለኛል ገበያ ውስጥ ይገባና መኪናውን አቁሞ ሄዶ እቃ ይገዛና ተሸክሞ ለመሄድ ነው። ስንት ሰው ይመጣል፣ ሁሉም ይሻማል ለመሸከም። አይ ይሄን እኔ እችለዋለሁ ይላቸዋል። እኔ እችለዋለሁ፣ ማንም እንዲሸከምልኝ አልፈልግም ብሎ እሱ ተሸክሞ ይሄዳል። ሊያሳያቸው የሚፈልገው እናንተና እኔ እኩል ነን፣ እናንተ ለእኔ የምትሸከሙበት ምክንያት የለም እና እኔ የራሴን ዕቃ ተሸክሜ እሄዳለሁ። ስራ ክቡር ነው። ብዙ ነገር ያስተምራቸዋል። በዚህ ራሳቸውንም እንዲያከብሩ ያስተምራቸዋል። እንግዲህ ከቅድሙ ሰውዬ ጋራ ልዩ ነው። ይሄ ሰዎቹን ነው የሚገነባው። እንዲህ አይነት ልዩነቶች አሉ።
ፕሮፌሰር እንግዲህ የዚህ በሀሳብ ክርክር ውስጥ ቅድም የባህልንም ነገር አነሱ። በሀሳብ ክርክር ውስጥ እርስዎ ስም እየጠሩ በቀጥታ ቅዋሜውን ይሰነዝራሉ። ይሄ በባህላችን ቅድም አሉ፣ በእርሶም ላይ የሚከፋው ትችቱ በዚህ ይመስለኛል። እና ይሄንን እንግዲህ ገፍተውበታል እርስዎ።
በስም ምንድን ነው? በስም ካልጠራሽ ትችት ምን ትችት ነው?
ሀሳቡ ላይ ማለት ነው።
ሀሳብ የማን ሀሳብ ነው? ያንቺ ሀሳብ ከሆነ ያንቺ ሀሳብ መዓዛ ብሩ ይሄንን ብላለች ብዬ ያንን ሀሳብ ስመታ መዓዛ ብሩን አይደለም መመታው፣ ሀሳቡን ነው። ተስፋዬ ምንድነው? እምነቴ ምንድነው? ያንን ሀሳብ ስመታው መዓዛ ብሩ ትስተካከላለች ብዬ ነው እንጂ መዓዛ ብሩን አይደለም የምመታው፣ ሀሳቡን ነው። ካልተጠራ ደግሞ ሰውየው ራሱ
አቤት አይልም፣
አይታረምም እንጂ ይቀጥላል በዛ። ዛሬ ጮኸውም ተነግረውም ተነግረውም እንኳን የማይሰሙ አሉ።
ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር። እንግዲህ በቃል ምንም አልናገር ብዙ አሰልችቶኛል አጉል ከንቱ ነገር ደከመኝ አልልም ስራ አይሰለቸኝ ፈጣሪ ወዳለው አሃይ ከቶ አይታክተኝ። ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር። ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር። የኑሮዬ እንቅፋት ሆኖም አይበጀኝ ነገር ነው ለብልቦ አሃ እንደ እሳት የፈጀኝ። በነገር ተፋልሶ ትክክል ኑሮዬ ወየ ጉድ አይሄ ሆኖ እንጉርጉሮዬ። ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር። ሰው እውነት አይመስለው ብለፈልፍ በብዙ ብናገር እኔን የታከተኝ አስመረረኝ የሰለቸኝ ነገር።
ቅድም የመክሸፍን አነሳን። ብዙ መጽሐፍ ጽፈዋል፣ ግን አንዳንዶቹን ብናነሳቸው ብዬ በተለይ የቅርብ ጊዜዎቹ አገቱኒ ተምረን ወጣን የሚለው ከእስር ቤት ምላሽ የተጻፈ ነው። ኢትዮጵያ ከየት ወዴት እና መክሸፍ እንደ ኢትዮጵያ ታሪክ። መቼም ብዙ ሰዎች የተቃውሞ ጽሁፍ ጽፎበታል። ይሄን መክሸፍ እንደ ኢትዮጵያ ታሪክ የሚለውን አጀማመሩ ላይ ታሪካችንን እንደገና መመዘንና መመርመር አለብን የሚል ይመስለኛል። ፕሮፌሰር ተሳስቼ ከሆነ ያርሙኛል። እና እርስዎ ምን ለማስተላለፍ ፈለጉ? አቀባበሉስ እንዴት ነበር?
እኔማ ለማስተላለፍ የፈለግኩት አሁን እጽፋለሁ፣ በሱ ላይ በዛ ላይ እንደገና እጽፋለሁ፣ እየጻፍኩ ነው። እኔ ለማስተላለፍ የፈለግኩት ምንድነው? ታሪካችን በተለያየ ምክንያት የተጣመመ ሆኗል። አንደኛ የራሳችንን ታሪክ የታሪክ ምንጮች አናውቃቸውም። አብዛኛዎቹ በግዕዝ ነው የተጻፉት እና አያውቋቸውም። ስለዚህ የት ነው የሚሄዱት? ፈረንጅ የኢትዮጵያን ታሪክ ለመማር የት ነው የምትሄጂው? አሜሪካ፣ እንግሊዝ ሀገር፣ ጣሊያን ሀገር እንደዛ ሄዶ ነው የኢትዮጵያን ታሪክ ተምረው ሊቃውንት የሚሆኑት። በእውነት አንድ ሰው የራሱን ታሪክ የሕዝቡን ታሪክ መጀመሪያ ከውስጥ ከሕዝቡ ከራሱ የፈለቀውን ምንጮች ሁሉ አጣርቶ ይዞ ከዛ በኋላ ሌሎቹን ማስተማር ሲገባው እኛ ከሌሎች እንማራለን። ይሄንን ነው የኢትዮጵያ ታሪክ የምንለው። እንደ አንድ ትንሽ ነገር ብቻ ላንሳልሽ። ገባር የሚለው ቃል አለ። ለምሳሌ የኢትዮጵያ ታሪክ በጣም ብዙ ቦታ የሚገባ ቃል ነው ገባር። ፈረንጆች ስላልገባቸው በራሳቸው ታሪክ ተርጉመው በዛው በፈረንጁ ልናገረው በአበሻ ስለሌለ ፊውዳል ስርዓት ውስጥ እንዳለ አድርገው ያመጡታል ገባርን። የኛ ሊቃውንቶች ደግሞ ይህንን ወሰዱና ገባር እንደዛው አድርገው ቃሉንም የእንግሊዝኛውን ፊውዳል የሚለውን ወስደው ኢትዮጵያ ፊውዳል ስርዓት ነበር። በኋላ አንዳንድ ጊዜ በስብሰባ ላይ በምናምን ላይ እንደዚህ እንዴት እንደዚህ ትላላችሁ፣ የት አለ የፊውዳሊዝም በኢትዮጵያ ምናምን በሚባሉበትና በሚጠየቁበት ጊዜ ዙሪያ ጥምጥም መሄድ ጀመሩ። መጀመሪያ ታስታውሽ እንደሆነ አብዮቱ እንደተጀመረ ባላባታዊ ማለት ጀመሩ። በኋላ ጉልታዊ ስርዓት ማለት ጀመሩ። ሁለቱም አያስኬድም። ምክንያቱ ለምንድን ነው? እኛ ጋር ኢትዮጵያ ውስጥ ፊውዳል ስርዓት አልነበረም። ገባር ማለት ደግሞ መሬት የሌለው ማለት አይደለም። በግልባጩ ነው። ገባር ማለት ባለመሬት ማለት ነው። መሬት ያለው ነው የሚገብረው እንጂ መሬት የሌለው አይገብርም፣ ገባር አይሆንም። እና አሁን ገባር ብዙ ሰዎች የተማሩ ሰዎች ስትጠይቂ የገባር ስርዓት የሚለው መሬት የሌለው ህዝብ ስርዓት ነው የሚሉት። እንዲህ እንዲህ አይነት ነገር ሳናስብ በፈረንጆች አስተማሪነት ወስደን ፊውዳል ነን እንላለን፣ ሴን እንላለን፣ የሌለውን ነገር እናመጣለን። ያለውን ግን መማር ማወቅ አልቻልንም። ይሄንን ነገር መታረም አለበት ነው። ያላደግነው ለምንድን ነው? የአክሱምን ሐውልት የሰራን ሰዎች፣ የላሊበላን ህንጻዎች የሰራን ሰዎች እንዴት በትኩል ውስጥ በደሳሳ ጎጆ ውስጥ እንኖራለን? ምን ነካን?
መጠየቅ
መጠየቅ እና ትክክለኛውን ነገር ማወቅ፣ የተጣመመውን ማቅናት ያስፈልገናል። ይሄ ነው የመጽሐፉ ዓላማ፣ እንድንታረም፣ እንድንሻሻል፣ እንድናድግ መንገዱ ይሄ ነው። እንታረምና እንሂድ በቀናው መንገድ ነው። የለም በዛችው እንሄዳለን። በጀመርነው 3000 ዓመት በሄድንበት እንሄዳለን። ሌላ 3000 ዓመት ነው ብዙ ሰው የሚለው። አንዳንዶቹ ሰዎች መጀመሪያ ነገር እንደው በእውነት እንነጋገር ከተባለ እንደዚህ አይነት መጽሐፍ ሲጻፍ ማን ነው መልስ መስጠት ያለበት? ማን ነው ትችት መስጠት ያለበት ለእንደዚህ አይነት መጽሐፍ? እንደ ፊደል የቆጠረ ሁሉ እንዴት ይሆናል? ፊደል የቆጠረ ሰው ሁሉ ይሄንን መጽሐፍ ለመተቸት አይችልም።
ማን ነው መተቸት ያለበት ፕሮፌሰር እርስዎ የሚሉት?
የሚያውቅ ያነበበ እንደው ቢቻል የእኛን የራሳችንን ታሪክ ከውስጣችን ዜና መዋዕሎቹን ሁሉ ያነበበ፣ በገድሎቹም ውስጥ ያሉትን ሁሉ የታሪክ ሰነዶች ያነበበ፣ ከተቻለ ደግሞ የውጭ ሊቃውንቱን ያነበበ፣ ይህን ሁሉ አያይዞ ማየት ታሪካችንን መተቸት የሚችል ሰው መሆን አለበት እንጂ ሰዎች እኮ የሚተቹት መጽሐፉን አይደለም፣ የሚተቹት እኔን ነው። ምን ጥቅም አለው እኔን መተቸቱ?
እርስዎም እነሱን መተቸት ያዙ።
የለም፣ እኔ እነሱን አልተችም። እኔ ተጨባጭ ማስረጃዎች እየሰጠሁ ይሄን አሉ፣ ይሄን አሉ፣ ይሄን አለ፣ ይሄን አለ፣ ይሄን አለ እያልኩ ነው። ከዛ በኋላ በእኔ ላይ ወረዱ። ይሄ አይጠቅምም፣ እኔንም አይጠቅመኝም፣ እነሱንም አይጠቅማቸውም። ዓላማውንም የኢትዮጵያን ዓላማ እኛ የምናስብላትን እነሱም እርግጠኛ ነኝ የሚያስቡላትን ዓላማ አያሟላም፣ በፍጹም አያሟላም። አንድ ሰው ለምሳሌ እንዴ
የገብረ ሕይወት ባይከዳኝን መጽሐፍ መጀመሪያ እንግዲህ የታሪክ አጻጻፍን በሚመለከት ማለት ነው ፕሮፌሰር ሊሉ ነው የፈለጉት እርስዎ?
እኔ አዎ ያሳዝናል።
ብዙ ሰው ተረድቶሎታል እርስዎ ማለት የፈለጉትን ነገር። እንግዲህ ምንድነው እዛ ውስጥ የታሪክ ምሁራንን ያነሳሉ ፕሮፌሰር።
እኔ አልተረዱም። ካልተረዱ አዎ እንግዲህ ለመተቸት
አዎ፣ እና እንደው በጣም ኃይለኛ ትችት ይሰነዝራሉ እነሱ ላይ።
እነሱን ማንሳት አለብኝ፣ መጽሐፋቸውን ማንሳት አለብኝ። እና እንግዲህ መጽሐፉን እውነተኛ እውነትን የሚፈልግ ሰው እዚህ መጽሐፍ ላይ የተቸኸው ነገር ልክ አይደለም፣ ይሄ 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 አለ ብሎ ቢነግረኝ ይገባኛል። ይሄን ለማድረግ ደግሞ አይችሉም። Because እኔ አሳይቻለሁኝ የተባለውን ነገር እንዲህ ነው የተባለው ብያለሁ።
ያንን አልተባለም እንዳይሉ አይችሉም። አልተባለም ተብሏል እንዳይሉ። ስለዚህ ለምን አልክ ነው። ለምን አንተ እነዚህን ሰዎች ላይ ስህተት አገኘ? ስህተት መገኘት አለበት እንዲታረም። ሌላ መንገድ የለውም። ስህተት ተገኝቶ መታረም አለበት። ሌላ መንገድ አለ?
የለም።
የለም።
እየጻፉ ያሉት መጽሐፍ አለ አሁን?
አለ።
ጨርሰውታል? ወደ ማተሚያ ቤት ሄዷል? ገና ነው?
ገና ነው። ገና ወደ ዳር ላይ እያዳረስኩ።
በሸገር ሬዲዮ ጣቢያ በቅዳሜ ጨዋታ ላይ የእንግዳችንን የታዋቂውን መምህርና ተመራማሪ ውይይት እያቀረብንላችሁ ነው። እንግዳችን ፕሮፌሰር መስፍን ወልደ ማርያም ናቸው። ፕሮፌሰር የሚኖሩት በአፓርትመንት ውስጥ ነው። ይኸው እየተመላለስን እኛም የምንጠይቆት እዚሁ አፓርትመንት ውስጥ ነው። ቤት ያልሰሩበትን ምክንያት ሲናገሩ ፍቅረ ንዋይ በግራር በኩል ገብቶ ነፍሴን ሰንጎ ይዞት ነበር ይላሉ። ይሄ ምኞት እርስዎንም ፈትኖት ነበር ማለት ነው?
አዎ ፈትኖኝ፣ እሱን አልነገርኩሽም?
አልነገሩኝም።
ከአንድ ጓደኛዬ ጋራ መሬት ለመግዛት ፈልጋለሁኝና ና እስቲ አብረን እኔ ብሎኝ ይዞኝ ሄደ። ራስ ሙሉጌታ እዚህ አቧሬ እዛ ይዞኝ ሄደ። እሱ ሲነጋገር ከወኪላቸው ጋራ እኔ ቆሜ ሳይ አንድ ረጅም ግራር እንደ ወጥቶ ወጥቶ ላይ ዘርጋት ብሎ ውቃቤን ያዘው እና ወዲያው ጭንቅላቴ ውስጥ በቃ እዛ ስሩ ቤት ሰርቼ ስሩ ወንበር አድርጌ ቁጭ ብዬ ሁሉ ታየኝ።
ግራሩ ስር
እንዴ ከዛ በኋላ ሰውየውን ይሄ መሬት ተሽጧል አልኩት። የለም አልተሸጠም አለ። እንግዲያው እኔ ይዘዋለሁኝ ይሄንን መሬት እኔ እገዛዋለሁ አልኩና 1000 ሜትር ካሬ 7000 ብር ባንክ ሄድኩና አበደሩኝ። 7000 ብር ካርታው ሲመጣ እንሰጣለን ለባለቤቱ አሉኝ። እሺ ብዬ ቤቴ ገባሁ። ከዛ በኋላ እንቅልፍ ነሳኝ። ሌሊት እያላበኝ እነሳለሁ። አሁን ይህን 7000 ብር ከየት አባቴ አምጥቼ ነው የምከፍለው? በጣም ያልበኛል። እንቅልፍ አጣሁ። ከዛ ደግሞ
ምን አይነት ቤት ነው የምሰራው ይላል።
ቤቱን ደግሞ ስሰራው 30,000 ብር 40,000 ብር ከየት አባቴ አምጥቼ ሄደን ግን ደግሞ በእጄ ደግሞ ለመያዝ ፈልጌያለሁኝ መሬት ሌሊት ሄዳለሁ።
ይህቺ ግራር አለች።
አግራሯ ሌሊት ተነስቼ ሰፈር ሄዳለሁ። የሰውየው የወኪላቸው ቤት እዛ ነው። አንኳኩቼ ጠራዋለሁ። የለም ልዑል አስራተ ካሳ አስመራ ነበሩ። እንግዲህ የለም ተፈርሞ አልተላከልኝም፣ ወረቀቱን ልኬያለሁ ግን ተፈርሞ አልመጣም ይለኛል። ሄዳለሁ ደግሞ እንደዚሁ እንቅልፌን እያጣሁ አንድ ቀን ስደርስ አይ እሱ መሬት ተሽጧል አለኝ። እንዴ እኔ የገዛሁት መሬት? አዎ። አልነገርካቸው ነበር? ነግሬያቸዋለሁ። ሊሆን አይችልም። እኔ የገዛሁትን መሬት ሊሸጡ አይችሉም። አይ ለደጃዝማች አሉላ ሸጡታል። ቆሽቴ ደበነ። በጣም ተናደድኩኝ። በጣም በእሳቸው አይደለም የተናደድኩት፣ በራሴ በመመኘቴ በጣም ተናደድኩ። ድሮ የገባሁና ደብዳቤ ጻፍኩ ለልዑል አስራተ ካሳ። ልዑል ጌታዬ፣ እኔ ይሄን ያህል ዓመት በስራ ላይ ቆይቻለሁ፣ ግን እስካሁን ድረስ መሬትም የለኝ ቤትም የለኝ። አሁን ግን አንድ ቀን እርስዎ መሬት ላይ ሄጄ መጥፎ ሐሳብ አድሮብኝ፣ መጥፎ ምኞት አድሮብኝ የእርስዎን መሬት ለመግዛት ከወኪሎ ጋር ተነጋግሬ ወስኜ ከባንክ ብድር ተበድሬ ከጨረስኩ በኋላ አሁን መሬቱ ለደጃዝማች አሉላ ተሽጧል ተባልኩ። ይህንን ደብዳቤ የምጽፍልዎት መሬቱን ከደጃዝማች አሉላ እንዲመልሱልኝ አይደለም። ይሄ አይሆንም። ይህን ደብዳቤ የምጽፍልዎት እኔ ለፍቼ ባገኘሁት ገንዘብ የልዑል ጌታዬን መሬት ለመግዛት እንኳን ብቁ ሳልሆን መቅረቴን ልገልጽልዎት ነው። በደሉን ሳልነግሮት እንዳልቀር ብቻ ነው እንጂ የመሬትን ፍቅር እግዚአብሔር ይስጦትና ከልቤ አስወጥተውልኛል። ከአሁን ወዲያ እንዲህ አይነት ክፉ ምኞት፣ ውርደትን የሚጠራው ምኞት ወደ ራሴ አይገባም ብዬ ጻፍኩና በፖስታ እንዳልክላቸው አልደረሰም ይባላል፣ ወይም ጸሐፊው አይሰጣቸውም ይሆናል። ስለዚህ አንድ ጓደኛ የነበረ የትምህርት ሚኒስቴር ወኪል የነበረ አስመራ ጳውሎስ አስራት የሚባል አሁን ካናዳ ይመስለኛል ያለው፣ ለሱ ሰጥልኛለሁ አልኩት። አዎ ሰጥልሃለሁ አለኝ። Okay ብዬ አሽጌ ለሱ ሰጠሁት። ወስዶ ሰጣቸው። እዚያ አንድ ቀን አዲስ አበባ መጥተው ነው መሰለኝ ዩኒቨርሲቲ ስልክ ይደውላሉ። ጸሐፊ አነሳችና ከልዑል አስራት ቢሮ ነው አለችኝ። ክፍል ገብቷል በያቸው አልኩኝና አልመልስም አልኩ። ማታ ቤቴ ስልክ ተደወለና እሳቸው ናቸው፣ እኔው ነኝ ማነሳው። አነሳው። ነገ በ8 ሰዓት ቤት እንድትመጣ አሉኝ። አይ ልዑል ጌታዬ፣ ለዛ ለመሬት ጉዳይ ከሆነ ተናግሬያለሁ እኮ በጽሁፉ ላይ፣ የመሬት ነገር ከአሁን ወዲያ ከልቤ ወጥቷል፣ አልፈልግም። ብቻና ነገና እንነጋገራለን አሉና ጫና አሉ። እንግዲህ ልዑል ጌታዬን እምቢ ማለት አይቻልም።
ሄዱ።
እሺ ብዬ በነጋታው በ8 ሰዓት ተነስቼ ቤታቸው ገባው። አጥር ውስጥ ገብቼ መኪና ውስጥ እንዳለው ቀጠሮ ነበረኝ ከልዑል ጌታዬ ጋር አልኩት ዘበኛውንና ከግቢ አልመጡም አለኝ።
ዘበኛው?
አዎ። እንግዲያው መስፍን ወልደማርያም የሚባል ሰው መጥቶ ነበረ ብለህ ንገርልኝ ብዬ ሄድኩ። አልተገናኘንም። ከዛ በኋላ
መሬት በውርስም በምንም ወደ እርሱ አልመጣም።
የለም፣ ምንም ነገር የለም። ምንም ነው ካሁን ወዲያ ምንም የለም። ይኸው ደርሻለሁ እዚህ።
አይ እንደው ማለቴ ከዛ በፊት ማለቴ ነው ወይ ከዛ በኋላ እዚሁ አፓርትመንት ውስጥ ነው ፕሮፌሰር የኖሩት እድሜዎትን ሙሉ?
አይ እድሜንስ አይደለም። ይሄ አሁን ወደ ይህንንም አፓርትመንት እንዳገኘን ጥሩ ታሪክ ነው ያለው።
ይንገሩኛ ታዲያ።
እኔ መርማሪ ኮሚሲዮን ሆኜ ነው ይሄ የመሬት አዋጅ የታወጀው እና ኮማንደር ለማ ጉተማ ጋር አብረን ነበር። በ67 ዓመተ ምህረት ሲታወጅ አዋጁ ሁለታችንም አብረን ሄደን ተመዘገብን ለቤት።
ከዛ በፊት ተከራይተው ነበር የሚኖሩት?
አዎ፣ አንድ ቪላ ውስጥ የካ ነበር ነው። እና እንግዲህ ሰው ሁሉ ውጡ ቤታችንን እንረከብ ምናምን የሚልበት ጊዜ ነበረ። ሰዎቹን ለማስቸገር አልፈለኩም እና ሄደን ተመዘገብን። በመመዝገብ እኔ 137ኛ፣ ለማ ጉተማ 138ኛ ነበር ተመዘገብን። ለማ ጉተማ 3 ጊዜ ቤት ለወጠ። መጨረሻ ቤት ሰርቶ ወጣ። እኔ አንድም በፍጹም የሚያስታውሰኝ የለም። ይሄ አይ እኔም ረስቼዋለሁ፣ ትቼዋለሁ፣ እነሱ እንደዚህ አይሰሩም ብዬ። እና አንድ ቀን reception ነበረ። የደርግ ባለስልጣኖች አባሎች ነበሩ እዛ። የቤት ነገር ተነሳ እናወራና አይ ቤት እኮ የሚገኘው በደርግ ዘመን ቆንጆ ሴት የሆነች እንደሆነ፣ ወታደር መኮንን የሆነ እንደሆነ፣ ወይም ጢራራ ነጋዴ የሆነ እንደሆነ ነው እንጂ ለሌሎቻችን እኮ ቤት የሚባል ነገር የለም አልኩ። ተናደዱ። አንዳንዶቹ serious ሆኑና ተናደዱ በጣም። እንዴ ምንድን ነው የምትሉት? እኔ እኮ የደረሰብኝን ያየሁትን ነው የምነግራችሁ አልኩና የለማ ጉተማ እነሱ መካከል ነው የለማ ጉተማን ምሳሌ ሰጠኋቸው። እኔ ቀድመዋለሁ በመመዝገብ የሆነው ግን እንደዚህ
137ኛ ኖት።
እና አይሆንም አሉ፣ ተከራከሩ። እንደዚህ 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 ይሆናል። ሰማችሁ ጠይቁ ሄዱና በመነጋታ ሁሉም በየቢሮአቸው ሄደው ምነው ኪራይ ቤቶች እየደወሉ እኔ
ስጡና አገላግሉን አሉ።
የተመዘገብኩበትን መዝገብ አውጡ አሉ። ሁሉም አገኙት። 137ኛ ነኝ። እውነት መሆኑን ሲያውቁ ሰዎቹ ላይ ወረዱባቸው። ከዛ ስልክ በስልክ ሆንኩ እኔ። እዚህ ቦታ ቤት ተገኝቷልና እና እዚህ ቦታ ቤት አላማ መጨረሻ ይሄንን አገኘው። እንግዲህ በደርግ ዘመን ሁላችንም እየደህየን በመሄድ ላይ ስለነበረ አፓርትመንት ነው የሚሻለው፣ የድሃ ቤት ዘበኛ ምናምን የሚባል ነገር የሌለበት እዚሁ ይሻላል ብዬ እዚህ ገባሁ። ይኸው ወደ 30 ምናምን ዓመቴ ነው።
ለኤንሪኮም ቅርብ ነው።
አዎ ለሄንሪኮም ቅርብ
ፕሮፌሰር ወንደላጤ ሆነው መኖር ከጀመሩ የቆዩ ይመስለኛል።
ቆዩ።
በፍላጎት ነው ይሄ ነገር፣
በችግር ነው እንጂ በፍላጎት ሊሆን አይችልም።
በምርጫ ምናልባት
አይ ምርጫም አይደለም። እኔ ይህንን ብቸኛነት መርጫ አላውቅም። ግን ምናልባት ጠባዬ ሊሆን ይችላል።
ግትር
እኔ እንጃ እንግዲህ ሌላ ሰው ነው የሚናገረው። ግን እኔ እንደምገምተው ነፃነቴን ለድርድር አላቀርብም፣ ሚስትም ትሁን ማንም። ስለዚህ ነፃነቷን ለድርድር የማታቀርብ
ሚስት።
አላጋጠመኝም።
አይ ትዳር ሲባል እንግዲህ አንዳንድ ሽርፍራፊ ነጻነቶች ይጎላሉ።
ይጎላሉ፣ በጣም ይጎላሉ። አንዳንድ ጊዜ ደግሞ እንደው እንደ አውራ ጣቴ ስር ግባልኝ ወይም እግሬ ስር ግባልኝ የሚሉ አሉ። እንደሱ አይነቱን ነገር እኔ አልቀበለውም እና እኔም እንደዛ አላደርግም። የኔ ግትርነት ራሴን ለመጠበቅ ነው እንጂ ሌላውን ለማጥቃት አይደለም። ሌሎች ደግሞ ግትርነታቸው ሌላውን ሰው ለማጥቃት ነው ወይም ደግሞ ለመጫን ነው። ለጥሩም ነገር ቢሆን ለመጫን ነው።
የኔንም የሌላውንም ነጻነት አከብራለሁ ነው እርሶ የሚሉት።
አዎ እንደሱ አይነቷን አላጋጠመችም። እንደዚህ ብቻዬን ቀረሁ።
በሌላ በኩል ጥሩ ምግብ አብሳይ እንደሆኑ አንድ ሰው ነገረኝ። ምናልባት ጋብዞት ሊሆን ይችላል።
እኔ እንጃ እንግዲህ እሱን ለራሴ የሚሆን እሰራለሁኝ፣ ሰርቼ እበላለሁ።
አሁንም ያበስላሉ?
አዎ እሰራለሁ። አሁን እንኳን ሰሩልኛል አለችኝ አንዲት ረዳት፣ አሞቃለሁ።
ደከመዎት? ግን በፊት ምግብ ይሰሩ ነበር?
አዎ በደንብ ምን የመሰለ ወጥ ሰርቼ መብላት እችላለሁ።
በእውነት በእርሶ ዘመን ያሉ የሀገራችን ሰዎች እኮ እንደው አይመለከቱትም ወጥ ቤቱን።
አዎ አይ አሜሪካ አልኖሩማ።
ኖሩ።
አሜሪካ ያስተምራል ይሄን።
ምን አይነት ምግብ መስራት ይወዳሉ?
እኔ ብዙውን ጊዜ ያበሻ ምግብ ነው። ወጥ ደግሞ እኔ አልጫ ምናምን አልወድም።
ኩስትር ያለ።
ኮስተር ያለ ወጥ፣ ቀይ ወጥ እንደሱ ነው። የአትክልት ሰላጣ።
ይዋጣልኛል የሚሉት ምን አይነት ምግብ ወጥ ነው? ዶሮ ወጥ፣ ምስር ወጥ?
አይ ዶሮ ወጥስ ሞክሬ አላውቅም። ምስር ጥሩ እሰራለሁ። ስጋ ወጥ ጥሩ እሰራለሁ።
ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። አጊጬ ለብሼ ብመስል ጨረቃ ሕይወቴ ለምልማ ብትታይ ደምቃ ማነው ከሞት ነጥቆ እኔን የሚያድነኝ? የዛሬው አበባ የነገ ትቢያ ነኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ስጋ ስጋ እያልኩ ብንከባከብለት ሁሉ ይቀር የለም ወይ የፈራረስኩለት መብለጭለጭ የታለ ቆሞ መጨፈረ ሰው መቃብር ገብቶ ሲጫነው አፈር። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ። ሀብቴ ተርፎ በዝቶ ብዙ ቢያደረጀኝ ስሞት ስንቅ አይሆነኝ ኋላ ምን ሊበጀኝ።
በሸገር ሬዲዮ የሸገርን የቅዳሜ ጨዋታ የእንግዳ ዝግጅት እያቀረብንላችሁ ነው። መዓዛ ብሩ ከፕሮፌሰር መስፍን ወልደ ማርያም ጋር ካደረገችው ጨዋታ ለዛሬ የተሰናዳው በዚሁ ይደመደማል። ሳምንት ግን ይቀጥላል።
ድሮ ያውም እንዳሁኑ አይደለም፣ ድሮ ጎረምሳ ሆኜ ነው። አንድ ሰርግ ላይ Twist የመጣ ሰሞን ነው። በስንት ዓመተ ምህረት እንደሆነ አላውቅም።
50ዎቹ ምናልባት።
Twist የመጣ ሰሞን ነው እና እዛ ሰርግ ላይ ያ twist እንለዋለን እና አንዲት ልጅ አየሁ። አየችኝ። እሷም አልኩና ተነስቼ ሄጄ እንደንስ አልኳት። ተነሳን አልነው twist ኡ። ከዛ በኋላ አርፈን ሙዚቃ ሲጀምር እሷም እኔን ታያለች፣ እኔም እሷን አያለሁ። ዘልዬ እሄዳለሁ፣ ደንሳለሁ። አላርፍ አልኩና ስምሽ ማን ነው አልኩኝ። ነገረችኝ። ያንተስ አለችኝ። መስፍን አልኳት። መስፍንማ አለች። መስፍን ወልደ ማርያም አልኳት። መስፍን ወልደ ማርያም የዩኒቨርሲቲው አለችና የያዘችኝ ለቀቀችኝ እጇን ነው ወደ መቀመጫዋ ሄደች። ሄድኩና ምንድን ነው ከዩኒቨርሲቲው መስፍን ወልደ ማርያም ጋር ምን ጸብ አለሽ? ከኔ ጋር አልተጣላሽም እስካሁን ድረስ በሰላም ነበር፣ ጥሩ ነበር እንትናችን። ምንድን ነው? ኧረ በተረ ሆ ሆ አለ። አንተ ስትለኝ የነበረችው እርሶ ማለት ጀመረች።
ይህም ሆነ